ሰላም ውድ የብሬን ቴክ ቤተሰቦች፣ እንዴት ናችሁ? ዛሬ በ CRT TV ጋር የ power section ችግር ሲገጥመን ታገን fix ማድረግ እንችላለን፣ power module ታገን እንገጥማለን የሚለውን አሳያችኋለሁ። አብራችሁን ቆዩ። ትምህርታችን እንቀጥላለን። እሺ፣ የምታዩት ይሄ የ CRT TV board ነው። እዚህ ጋር እንደምታዩት power module ኣችንን አስረነዋል ማለት ነው። እኛ የ switch transistor ኣችን አንስተን power module ኣችንን በዚህ መልክ አስረናል። ስለዚህ የዚህ power module ጋር እንደምታዩት አምስት ኬብል አለ። አንዱ ግራጫ ቀለም ያለው ቆርጠን አውጥተነዋል። እሱ አንጠቀመውም። ግን እዚህ ጋር የምታዩት ሰማያዊ፣ ቢጫ፣ ቀይና ጥቁር አለ። እነሱን ታገን እንጠቀማለን የሚለውን አሳያችኋለሁ። ስለ power module አገጣጠም በዚህ ቪዲዮ በደንብ ስለምትማሩበት ተከታተሉ። እሺ፣ አሁን ከመስራታችን በፊት የመጀመሪያ አምፖል እናዘጋጃለን። በዚህ መልክ አምፖል እናዘጋጃለን። Power section ስንሰራ አምፖሎችን መጀመሪያ አዘጋጅተን በዚህ መልክ 60 ዋት እና 40 ዋት አምፖል ቢሆን የተመራጭ ነው። ስለዚህ ፊውዝ እዚህ ጋር አምፖል የምንገጥመው ፊውዝ ባለበት ቦታ ላይ ነው። Power section ላይ ፊውዝ እሷን ፊውዟ እናነሳታለን ማለት ነው። ስለዚህ በፊውዝ ቦታ ላይ አምፖል መጀመሪያ እንበይዳለን ማለት ነው፣ እናያይዛለን። ስለዚህ ፊውዟ እናወጣለን። ፊውዟ ሳይወጣ አምፖል መግጠም አይቻልም። ስለዚህ ፊውዝን ካወጣን በኋላ AC አካባቢ ነው line ጋር የምናገኘው ወይም neutral ሊሆን ይችላል። ስለዚህ እዚህ ጋር አምፖል ቦታው ላይ፣ እንትን ፊውዝ ቦታው ላይ አምፖሉን እንበይዳለን ማለት ነው። ስለዚህ ይሄን አምፖላችንን፣ ይሄኛው አምፖል የምንገጥምበት ለ protection ነው። ምናልባት short ምናምን ካለ አምፖሉ በርቶ በመቅረት ያሳየናል ማለት ነው። ችግር ከሌለበት ነው blink አድርጎ ይጠፋል አንዴ ብቻ። ያ ማለት አምፖል ከሌለ ግን ቀጥታ ብናደርገው IC ሊቃጠል ይችላል። የሚፈነዳ ነገር ካለም short ያደረገ short እንዳይቃጠልብን ይረዳናል። ሁለተኛ ምልክት ያሳየናል ማለት ነው። ስለዚህ አምፖልን ከገጠምን በኋላ የ power module ኣችንን ኬብሎች አሁን ቦርዳችን ጋር እናያይዛለን። ይሄ ማለት switch transistor ኣችንን ካወጣን በኋላ አልሰራልን ካለ power module የምንገጥም ቲቪያችን ምን አይነት ምልክት ሲያሳየን ነው ወይም ቦርዳችን ጋር ምን አይነት ምልክት ሲያሳየን ነው? መጀመሪያ 300 ቮልት main filter capacitor ጋር አግኝተን output ጋር diode ጋር 110 ካጣን ይሄ power module እንገጥማለን ማለት ነው። ስለዚህ ይሄ switch transistor ቀይረን የማይሰራልን ከሆነ የመጨረሻው አማራጭ ምንድን ነው? Power module ነው የምንገጥም። ስለዚህ power module የምንገጥምበት ምክንያት ምን አይነት ምልክት ያሳየናል? 300 ቮልት switch transistor chopper ጋር አግኝተን፣ main filter ከ capacitor ጋር አግኝተን፣ chopper ጋር አግኝተን፣ እንዲሁም switch transistor ጋር 300 አግኝተን output ጋር secondary section ላይ 110 ካላገኘን እሱ power module እንገጥማለን ማለት ነው። 110 ካላገኘን switch transistor ስራውን እየሰራ አይደለም ማለት ነው። መጀመሪያ ግን switch transistor ቀይረን ካልሰራልን ነው። ከቀየረን በራሱ ቢሆን አሪፍ ነው። Switch transistor ብንቀይር፣ እሱን ቀይረን የማይሰራ የማይቀበልን ከሆነ ቦርዳችን power module እንገጥማለን ማለት ነው። ስለዚህ ለዛ ነው የምንገጥም። ስለዚህ አሁን እዚህ ጋር የምናያቸውን ጥቁር፣ ቀይ፣ ቢጫና ሰማያዊዎችን እንገጥማለን ነው። እሺ፣ የመጀመሪያው ቢጫና ጥቁርና ቀዩን primary ጋር ነው የምንበይደው፣ ማለት እዛው power section ላይ ማለት ነው። ሰማያዊና ቢጫውን ደግሞ secondary ጋር ነው። ስለዚህ አሁን የመጀመሪያው እኔ ማድረግ ምንድነው፣ ቀዩን capacitor positive መስመር ካለ ወይም 300 ቮልት የምናገኝበት ወይም switch transistor ኣችን መሀለኛው እግር ጋር ነው። እዚህ ጋር switch transistor ኣችን ተነስታለች። ስለዚህ ከ capacitor negative positive ጋር ለክቼ continue ሰጠኝ ጋር፣ ያ ማለት capacitor positive እዚህ ጋር ነው። እዚህ ድረስ continue ይሰጠኛል። ስለዚህ continue ከሰጠኝ ምንድን ነው 300 ቮልት ይደርሰዋል ማለት ነው። ከ capacitor positive እዚህ መበየድበት ቦታ ድረስ። ስለዚህ chopper ጋር መበየድ ይችላሉ፣ capacitor positive ጋር መበየድ ይችላሉ፣ ቀዩን ማለት ነው፣ ቀዩን ኬብል። ስለዚህ እሱን ወይም switch transistor መሀለኛው እግር ጋር 300 ስለሚገባ እዛ ላይ ማድረግ ይችላል። በአጭሩ ግን capacitor positive መስመር ጋር ባለው continue ከሚሰጠኝ ጋር መበየድ ይችላሉ። እሺ፣ ጥቁሩን ደግሞ primary ground፣ ይሄ ጥቁር መስመር ያለበት ወደ ላይ ያለው ምንድነው? Primary ነው። ያ ማለት power section ማለት power ቀይና ጥቁር primary section ነው የሚሄዳቸው። ስለዚህ ይሄኛውን ደግሞ የት ጋር እሄዳለሁ? ጥቁሩን primary ground፣ ይሄ ማለት ከ capacitor negative ጋር continue የሚሰጠኝ ወይም capacitor ገመዱ ከረዘመም capacitor negative ጋር መበየድ ይቻላል ማለት ነው። ስለዚህ ይሄን ወይም switch transistor emitter ኡ ጋር እንበይዳለን። Emitter ኡ ጋር እንበይዳለን። ይህን በዚህ መልክ ቀዩን collector ጋር ባጭሩ እንበይዳለን። ጥቁሩን ደግሞ emitter ጋር፣ switch transistor emitter ጋር፣ ቀዩን ደግሞ collector ጋር። ይሄ ግር ካላችሁ ደግሞ ምን ታደርጋላችሁ? ቀዩን capacitor positive፣ ጥቁሩን ደግሞ capacitor negative አንድ ነው። ስለዚህ 300 ቮልት የምናገኝበትን ቀዩን ጋር እንበይዳለን። ጥቁሩን ደግሞ primary ground።
ስለዚህ አሁን የቀረው ሁለት ኬብሎች ናቸው። እነዚህ ደግሞ ምናምን ናቸው? ቢጫና ሰማያዊዎች ማለት ነው። ቢጫ። ስለዚህ አሁን የመጀመሪያው ቢጫውን የምተክለው ይሄን ከ flyback የሚሄደውን diode አለ 110 የምናገኝበት ወደ flyback። ስለዚህ እሱን መስመር ተከትዬ እሷን መለየት የመጀመሪያ። ስለዚህ እዚህ ጋር ወደ flyback የሚሄደውን diode ካገኘው በኋላ እሷን ተከትዬ ምን ጋር በይደዋለሁ? መጥቼ anode ኡ ጋር በይደዋለሁ ማለት ነው። ወደ flyback የምትሄደው anode ኡ ጋር ወይም chopper ኡ ጋር በይደውም secondary ጋር ችግር የለውም። ሁሉም አንድ አይነት ስለሆነ contact ስለሚሰጠን፣ ስለዚህ እዚህ ጋር ወደ primary ወደ diode ወደ flyback የሚሄደው diode ጋር anode ኡ ጋር በይደዋለሁ ማለት ነው። ወይም ሳይወጣ ማለት ነው ጥቁሩ ጋር በይዳለሁ ማለት ነው። Diode anode እና cathode ስላለው ስለዚህ እሱን በዛ መልክ በይዳለሁ። ወይም ደግሞ contact ስለሚሰጥ እዛ ጋር ማንኛውም ጋር ብትበይድ ችግር የለውም። Chopper ኡ ጋር መበየድ ይቻላል፣ secondary ጋር ማለት ነው። ሰማያዊውን ደግሞ secondary ground፣ ስለዚህ capacitor negative ላይ መበየድ ይቻላል። ሌላ ground ስጠኝ ground። ስለዚህ እኔ capacitor negative ጋር ፈልጌ continuity ስጠኝ እዚህ ጋር capacitor negative ጋር በይዳለሁ ሰማያዊውን። እዚህ ይህን በዚህ መልክ ከበየርኩ በቃ በዚህ መልክ መበየድ ነው። ስለዚህ አሁን እንደምታዩት እዚህ ጋር 110 ቮልቴጅ አልወጣልን ሲል በዚህ መልክ በይደን እንትን እንላለን ማለት ነው። ስለዚህ ይሄን በዚህ መልክ ከበየርን በኋላ ሁሉንም ምን እናደርጋለን? አሁን checking ማድረግ እንችላለን ማለት ነው። ስለዚህ ሁሉንም በትክክል መበየዳችን check አድርገን ማስቀመጥ አለብን። ስለዚህ አሁን እዚህ ጋር የምታዩት ቀይና ጥቁሩ primary ጋር ይበየዳል፣ ሰማያዊና ቀይ ቢጫው ደግሞ secondary ጋር ማለት ነው። ስለዚህ እዚህ ጋር power module ኣችን ይህችን ትመስላለች። አሁን እዚህ ጋር አስረናት ነው የምንአወጣን switch transistor ኡ የራሱን አወጣን ነው እዚህ ጋር የሚሰራ። ስለዚህ በራሱ ቦታ ላይ ይሄን አስረነዋል። Heat sinker ኡ ጋር በደንብ መታሰር አለበት። ከዛ ከመሞከራችን በፊት ይሄን እንቀንሰዋለን። ቮልቴጅ ከበዛ sound AC ምናምን ሊመታበት ስለሚችል power ኡ ቮልቴጅ ከበዛ፣ ስለዚህ ይሄን ቀንሰን ነው የምንሞክር ማለት ነው። ስለዚህ ይሄን በዚህ መልክ ይሄ ቦርድ ከቲቪ ጋር ወጣ ነው። እናንተ ግን ያው ቲቪ ጋር እንዳለ መስራት ትችላላችሁ ሳታውቁ እንደዚህ ያን ያለ ስለማያስቸግር የትምህርታዊ ቪዲዮ ስለሆነ ማሰልጠኛም ስለሆነ ያው ተማሪዎች ጋር የተሰራ ቪዲዮ ስለሆነ፣ ስለዚህ ሁሉንም አሁን በ multimeter continuity እንለካለን። ማለት short ያደረገ negative positive የተገናኘ አለመሆኑን እርስ በርስ የተገናኘ አለመሆኑን መጀመሪያ check እናደርጋለን። ስለዚህ በ multimeter ኣችን ሁሉንም check እናደርጋለን። Positive ከ negative እንዳይገናኝ continuity እንዳይሰጠን short አለመኖር check ካደረግነው በኋላ ከዚህ በኋላ ምን እናደርጋለን? እንሞክራለን ማለት ነው። Power module ኣችንን እንሰካለን። የቦርዱን ስዊች ማለት ነው። ዋና እንትን እዚህ ጋር አምፖላችን አድርገናል። ስለዚህ ይሄን እንደዚህ እንሞክራለን። አሁን check ማድረግ ይቻላል ማለት ነው። ስለዚህ አንዴ blink አድርጋ ጠፍታለች። ይሄ ምንድን ነው? ቦርዳችን አሁን short የለም ማለት ነው። Normal ነው ማለት ነው። ስለዚህ ይሄ አሁን normal board ነው ማለት ነው። አሁን ስንለካ መጀመሪያ AC input እንለካለን ማለት ነው። AC multimeter ኣችን AC ጋር ግን AC input እንለካለን። ስለዚህ multimeter አስተካክዬ AC input በገባበት ላይ እለካለሁ። እዚህ ጋር እለካለሁ። እዛ ጋር multimeter ጋር እስከ ከ180 እስከ 220 ማሳየት አለበት። ስለዚህ እዚህ ጋር አሳይቶኛል። እንደገና check እናደርጋለን። እሺ፣ AC multimeter ኣችን AC ጋር እናደርጋለን። እንደዚህ 700 ጋር። እሺ፣ AC ከዛ እዚህ ጋር AC input ላይ እናያለን። መጀመሪያ እዚህ ጋር AC input እዚህ ጋር እንደምናየው 210 200 ምናምን ይላል። እዚህ AC ሰጥቶ አግኝተናል ማለት ነው። አሁን ደግሞ ቀጣይ main filter capacitor ጋር 300 ማግኘት አለብን። 300 ከ250 እስከ 300 ምናምን ማግኘት አለብን። ስለዚህ እዚህ ጋር ህይወት 284 ይላል። በቃ ሰጥቶኛል ማለት ነው። ስለዚህ main filter capacitor ገብቶልናል። አሁን ቀጣይ እንደዚህ ካገኘን ምንድን ነው የምንሄድ? Secondary ላይ እንለካለን ማለት ነው። ቀጣይ ይሄ main filter capacitor ነው። አሁን secondary ጋር እንለካ። የዚህ ጋር ካገኘን secondary ጋር የምንለካ። ስለዚህ secondary ground ይዛለሁ ማለት መጀመሪያ secondary ground መያዝ አለብኝ። እዚህ ጋር secondary ground እንደዚህ አስቀምጣለሁ። Tuner ኡ ጋር ወይ አንቴናው ጋር እንደዚህ መሰኪያው ጋር ባደርገው secondary ground ነው። አሁን የምለካው DC voltage ነው ማለት ነው። አሁን 300 የለካው DC ነው። አሁን DC እለካለሁ secondary ጋር DC። ስለዚህ እዚህ ጋር እንደምታዩት ይኸው 110 ነበረ፣ እዚህ ጋር 103 ይላል። ግን ያው module ኣችንን መጨመር ይቻላል። ስለዚህ 103 ይላል፣ ደርሶታል ማለት ነው። ቮልቴጅ ደርሶታል። ይኸውት የሚለካ output ኡ ጋር ነው፣ cathode ኡ ጋር ማለት ነው። ይሄኛው በትክክል 110 ቮልቴጅ ወጥቶለታል ማለት ነው።
ይኸውት እንደሚታያችሁ። ስለዚህ በዚህ መልክ ቀይረን power module ኣችን መግጠም እንችላለን። በጣም ስለዚህ ይህን እንደዛ ከገጠምን በቃ ትክክል ሰርቶልናል ማለት ነው። ስለዚህ ይሄ 100 ካነሰን power module ኣችን ጋር መጨመርና መቀነስ ስለምንችል እሱ ጋር በማስተካከል 110 ማድረስ እንችላለን። በጣም ጥሩ ትምህርት ያገኘች ይመስለኛል። ቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ። ይሄን ቻናል ግን subscribe ማድረግ አይርሱ። ስለተከታተላችሁኝ አመሰግናለሁ። መልካም ጊዜ። ቻው።